ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን፣ እንደምን ውላችኋል? የተለያዩ የህልም ፍቾቻችሁን ዕለተ ቅዳሜ፣ አሁን ደግሞ እየበዙ ስለመጡ ቅዳሜ፣ እሁድ፣ ሰኞና ማክሰኞ በተከታታይ ቀን የእናንተን የህልም ትርጓሜ እንግዲህ ይዘንላችሁ የምንመጣ ይሆናል ማለት ነው። አሁን እንኳን ቢያንስ ከ100 በላይ text ኦችን መጥተውልናል። ስለዚህ 100 የሚሆኑ ህልሞችን በአንዴ ፈቶ upload ለማድረግ እናንተ download አድርጋችሁ ለመስማት ወይ ደግሞ እስከሚመጣ ብዙ ስለሚያቆይ ቪዲዮቹን እየቆራረጥን የምንልክላችሁ ይሆናል። ይህን አሰራራችንን ቀደም ብለን ባለመናገራችን አንዳንዶቻችሁ ህልማችሁ ያልተፈታ መስሏችሁ ነበረ። ይሁን እንጂ ህልሞቻችሁን በአራቱም ክፍል ላይ ይዘን የምናስደምጣችሁ ይሆናል። ስለዚህ በትዕግስት እነሱ እንድትከታተሉ በአክብሮት እንጋብዛችኋለን። Share በማድረግ እንዲሁም like በማድረግ comment ኣችሁን በመጻፍ ለወዳጅ ዘመዶቻችሁ እንዲሁ ህልማቸውን እንዲፈቱ በማድረግ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ ነኝ፣ አብሬያችሁ ቆያለሁኝ። ከስነ ልቦና፣ ከባህል ፍቾች እንዲሁም ደግሞ ከሃይማኖት ፍቾች አንጻር ምን ይመስላል የሚለውን የህልም ፍቻችሁን ይዘን የምናስደምጣችሁ ይሆናል። ዜድ የወሎ ልጅ ዛሬ አንደኛ ነው በርቺ የሚልና የኔን አልፈታሽልኝም የሚል text ልከሽልኛል። እርግጠኛ ነኝ ወደ በኋላ ላይ ታገኘዋለሽ ብዬ እገምታለሁ። ምክንያቱም የመጀመሪያ ቀን በሶስቱም ክፍል ስላወጣ ነው። ኢትዮጵያ ላቭ ጤና ይስጥልን እንኳን ደህና መጣሽ ብለሽኛል። ሀሚ ኢትዮብ በርቺ እህቴ ብለሽኛል። አመሰግናለሁ። እንዲሁ ኢትዮ ላቭ ለሚቀጥለው ቅዳሜ የማይቀር ህልም እንድትፈችልኝ እፈልጋለሁ። አለቃዬ እቅፍ አድርጎ ግንኙነት እንድናደርግ ቦታ ስንመርጥ ከእንቅልፌ ነቃሁ የሚል ሀሳብ አለ። በተቻለ አቅም ተጠንቀቂ፣ ነውር ነውር ነገር እንዳትፈጽሚ በምንም በዚህኛው ብቻ ሳይሆን በሌላ ነገር እየተፈተንሽ እንደሆነ ህልምሽ እየነገረሽ ነው። ልዩ ልዩ ቲዩብ ደግሞ እንዴት ነሽ? ባለፈው ሳምንት የላኩልሽ ህልም አልተፈታልኝም የሚል ነው። እርግጠኛ ነኝ ፈትቼዋለሁ። በሶስት ክፍል ስለሆነ ነው። እርግጠኛ ነኝ ሶስቱም ከተለቀቀ በኋላ እንደምታገኘው። ዜድ የወሎ ልጅ ሁለተኛ ዛሬም ከይቅርታ ጋር ብትፈችልኝ ብለሽ text አድርገሽልኛል። ከጎረቤቴ አብሮ አደግ ጓደኛዬና ሌላም ወንድ የሰፈር ልጅ አብረን ነው የተማርነው። እሱ ጋር ሆኜ ይመስለኛል አጎቴ ቤት ሄጄ፣ ከኛ ቤት ራቅ ያለ ነው የአጎቴ ቤት፣ እዛ ሄጄ ውሃ ልቀዳ ጀሪካን ይዤ ስሄድ እነዚህ ሁለት ልጆች ቀድሞኝ ምንጩ ሄደው እነሱ ጀሪካናቸው ሞልተው ፊትና ገላቸውን እየታጠቡ እዛው እየታጠቡ ደረስኩ። ራቁታቸውን ናቸው። እኔ ሳልቀዳ እንዴት ታበላሹታላችሁ? እንዴት ትታጠቡበታላችሁ? እያልኩኝ በጣም በመቆጣት ተናግሬያቸው ተጣልቻቸው እነሱ ዝም ብለው ቆመው ይሰሙኛል። እኔ እናደዳለሁ። መንገዱን ስሄድ ወደ ውሃው ገደል ያጋጥመኛል። አልወጣው ብዬ በግድ ወጣሁትና ከዛ እኔ ከወጣሁ በኋላ ዞር ስል መንገዱ ከላይ የተንጠለጠለው ገደሉ ይናዳል። እኔ ግን አልፌ ሄድኩኝ። ችግር፣ በጣም ትልቅ ችግር በፊትሽ ሊመጣ ያለ ችግር ግን እንደምታልፊው የሚያሳይ ነው። አንቺ ያለሽን ስራ ምንጭሽን፣ አንቺ ጋር ያለውን ነገር ግን ሰዎች እንዳያጠፉብሽ በጣም መጠንቀቅ እንዳለብሽ የሚያሳይ ህልም ነው። ሀይሚ ኢትዮብ አልፈታሽልኝም። ሀይሚ ለምንድን ነው ያልተፈታው? መሀል መሀል ላይ ፊደሎቹ አልተነጣጠሉም እና ለማንበብ ተቸግሬ ነው። አንዱን ብቻ እንደምንም ላንብብ ዛሬ። ጅብን በድንጋይ ስመታው ልቡ ይደማል የሚለው ጠላትሽ እንደተበቀልሽው የሚያሳይ ነው። ሰው የሰው ጠላት አይደለም የምል ያለው፣ ሰው የሰይጣን ራሱ ጠላቱ ነው። ስለዚህ የሚወስድብሽን በረከትሽን የሚወስደውን ያንቺ የሆነውን ነገር የሚወስደውን እንደተበቀልሽው የሚያሳይ ነው። ቲጂ የወንድሞቼ ባሪያ አመሰግናለሁ ብለሽኛል። እኔም አመሰግናለሁ። ኢትዮጵያዊ ነኝ። ሰላም ቤቲ፣ በባለፈው ህልሜን እንድፈችልኝ ጠይቄሽ ነበር፣ አልተፈታም። እፈትቼዋለሁ። ኢትዮጵያዊ ነኝ ከሻማ ጋር በተያያዘ ሶስት ክፍል ስላለ ነው። Hopefully እንዳገኘሽው እርግጠኛ ነኝ። ነፍስ አመሰግናለሁ። ሰው በህልም ሲስቅብኝ አይቼ ነበረ። ባለፈው ስትፈችልኝ አልገባኝም፣ አብራሪልኝ። ሰው በህልም ስቆብኝ ነው የሚል ነው። ከአንቺ ጋር በቴሌግራምም ተገናኝተን ስለምናውቅ በቴሌግራም ላይ ያው ያልገባሽን በዝርዝር ማስረዳት እችላለሁ። በድጋሚ ህልሙን ከምንፈታ። ቤላ ፓሪስ "I love your voice, so calm, beautiful" ብለሽኛል። በጣም አመሰግናለሁ። ፍቅር ሰላም ቤቲ፣ እንኳን ደህና መጣሽ። በህልሜ እንጀራ ወጥ ያለው ተነባብሮ ተደራርቦ ለመብላት ቀርቧል። አብራቸው የምበላው ከማላቃቸው ሴትና ወንድ ናቸው። ማጣበቂያ እንጀራ በአይን እየፈለጉ ቀሚሴን ቀድጄ በሱ መብላት ጀመርኩ። እነሱ ግን መብላት አልቻሉም የሚል ነው። ቅዠት እንዳይሆነች ነገር ቀሚስ መቅደድ ምናምን ቅዠት ነው ብዬ ነው ማስበው እንደዚህ አይነት ነገር። ከዚህ ውጪ ማለት እንጀራ መቅረቡ ምናምን ጥሩ ነው፣ ግን ልብስ ቀዶ መብላት ዝም ብሎ መፍታት ይቻላል፣ ግን ቅዠት ሊሆን ይችላል። ለምሳሌ የዛን ሰሞን በጣም ከተጨነቅሽ፣ depression ውስጥ ገብተሽ ከሆነ፣ ጭንቀት ውስጥ ገብተሽ ከሆነ እንደዚህ አይነት ቅዠት ልታስተናግጂ ትችያለሽ። ሰላም ዩቲዩብ፣ ሰላም እዚህ ቤት። በህልም እናቴ ጋር ሆኜ እቤታችን ጓሮ ሆነን ቅቤ ተቀብተን ከዛ የጎረቤት ሴት መታ ስታወራ አየሁኝ። አንድ ሰው ቅቤ መቀባት ትንሽ ህመም ነው የሚል የባህል ፍቺ ሰጥቶናል። ቅቤ መቀባት ያው ጥሩ አይደለም ለነገሩ፣ ጭንቀትም ሊሆን ይችላል። ስለዚህ የዛኛውን የህልም ፍቺ ይጋራዋለሁ። FHH FG በጣም ነው የማመሰግነው፣ ህልሜን ስለፈታሽ ብልሽኛል፣ አመሰግናለሁ። ጠይባ አህመድ የኔ ቤት ለስራ ቦታ ስፈልግ አንድ ቦታ አግኝቼ ሊሾ ሊሆን ድንጋይ ተደልድሎ የጓደኛዬ ባል ይሆንሻል ግን 600,000 ብር ነው ይለኛል። እኔ ያለኝ 100,000 ነው ብዬ ግን እሰራለሁ አግዘዋለሁ አልኩትና እንጨት እየሰበሰብኩ ከኋላ የድሮ አማቴ መታ አብረን አብረን እንሰባሰባለን። ልጁን ፈትቼዋለሁ። ምንድን ነው የሚል ነው። ምናልባት አሁን ይሄ ደግሞ ስራ አካባቢ ቤት ለመከራየት ወይ አዲስ ስራ ለመጀመር ሀሳብ ካለሽ፣ እንዲሁም ደግሞ ከባለቤትሽ ቤተሰቦችና ከአንቺም ያልተቆረጠ ነገር እንዳለ የሚያሳይ ነው። ሌላ ካላገባ እናንተ መካከል ተነጋግራችሁ የሆነ ብትፈቱት ነገር መልካም ነው። ትዝታ ተሰማ ሰላም፣ በህልም አይነ ስውር ሆኜ ሰዎችን በድንገት እየጠየኳቸው በድንጋጤ እየጠየኳቸው ነው። ያው ይሄ አይንሽ ማየት ይሳነዋል ወይ ምናምን ለማለት አይደለም። አንዳንዴ ጊዜ ራዕያችን የምናስበው ሩቅ አልመን በድንገት እንዲህ አይነት ችግር ሊገጥመን ይችላል። ይሄ ከዚህ ጋር ሊያያዝ ይችላል። አይን ደግሞ የመብራት ናት አይደል? የሰውነታችን መብራት ናትና አንዳንዴ ከነፍስ ጋር የሚያያዝ ነገር ነው እና መንፈሳዊ ሕይወትሽ ላይ ጥንቃቄ ማድረግ እንዳለብሽ የሚያሳይ ነው። መንፈሳዊ ሕይወትሽ ጥሩ ከነበረ እባክሽ በዛው እንድትቀጥይ የሚያሳይሽ ህልም ነው። ነጅማ መሀመድ ሰላም ቤት፣ የኔ ህልም አልተፈታም፣ አሁንም ልድገምልሽ ብለሽኛል። እርግጠኛ ነኝ ሶስተኛው ቪዲዮ ላይ ታገኘዋለሽ ብዬ ገምታለሁ። ሁሉም ለበጎ ነው። የቤተሰቦች በረንዳ በር ላይ በሁለት ሳፋ ውሃ ሞልቼ ልብስ አጥባለሁ። ልብሱ ምንም ቆሻሻ የለውም። ያጎቴ የኔ ራቅ ብላ በማስታጠቢያ ልብስ እያጠበች እያወራች ወደ እኔ ታያለች እና እዛው በረንዳ ላይ ወደ ውስጥ ዞር ብዬ ገላይን እየታጠብኩ ያጎቴ ልጅ ጀርባዬን እሽኝ ብያት ታሸኝና ምንም ቆሻሻ የለኝም ትለኛለች። ይሄኛውም የሚጨበጥ ህልም አይደለም። ያው ጀርባ ማሸት ያልደረሱበትን ወይ ችግር ብለው ያስቀመጡትን ነገር ለመፍታት የሚሞክር ነገር ነው፣ ግን የሚጨበጥ ህልም አይደለም። ሰናይት በጣም አመሰግናለሁ ብለሽኛል። ኤፍታሄ ድንግል ልጅ ሰላም ጤና ይስጥልን። በቴሌግራም የላኩልሽ አልተመለስልኝም የሚል፣ ምናልባት በቴሌግራም ብዙ ሰው ይመልሳል። እዚህ ከጠየቅናችሁ ውጪ በጣም ብዙ ሰው text እያደረገልን ስለሆነ እባካችሁ እዚህ የምንላችሁ ሰዎች ብቻ text እንድታደርጉልን በአክብሮት እንጠይቃችኋለን። ጥረት ፊልም ፕሮዳክሽን ሰላም ላንቺ ይሁን ቤቲ፣ በህልሜ ሁለት በውን የማውቃቸው ባልና ሚስት፣ ባሏ የሆነ ትልቅ ዛፍ ስር ጥቁር ልብስ ለብሰው ቁጭ ብሏል። ሚስቱ ደግሞ እሷም ጥቁር ልብስ ለብሳ ከ ATM ገንዘብ አውጥታ ወደ እሱ ትራመዳለች። በመካከላቸው ግን በመድረቅ ላይ ያለ ሳር አለ። ምን ይሆን? ትዳራቸው ላይ አንድ ነገር እንዳይኖር ጥል ሊኖር ይችላልና እርግጠኛ ነኝ ብትነግሪያቸው ትዳራቸው ላይ ትንሽ ትዳራቸው ለመድረቅ ያለ ነገር ለመፍረስ ሀዘን ሊገባበት ስለሆነ አስቀድመሽ እባካችሁ እንዲህ አይነት ነገር አይቻለሁና ተጠንቀቁ ብለሽ ብትነግሪያቸው በጣም በጎ ነው። ፋጡማ መሐመድ ፍችልኝ ነግሬሽ ነበረ። የፈታሁት ባሌ ምግብ እበላለሁ፣ እሱ አግብቷል፣ ወልዷል፣ ሚስቱ ምግብ እሺ፣ ይህንን ፈትቻለሁ ፋጡማ። በመካከላችሁ ያልተቆረጠ ነገር አለ። እሱ ሌላ ካገባ መቁረጥ እንዳለብሽ የሚያሳይ ነው። አሜን ወንድሙ፣ በቴሌግራም እኮ ይህንን ፍቺ ልኬልሻለሁ አየሽ ወይ የሚል ሳናወራ አልቀረንም። አሜን ይመስለኛል። መልኬ አመሰግናለሁ ብለሽኛል። እንኳን ደህና መጣሽ ብለሽኛል። አመሰግናለሁ። Jesus is Lord። ሰላም ቤቴ፣ እንኳን በሰላም መጣሽ። ምግብ የተበላበት ቆሻሻ የቆየ እቃ ማጠብ ምንድን ነው? እሱ ጥሩ ነው። መንጻት የቆሸሸ ውስጥ የቆሸሸ ነገርን መንጻት ጋር ይያያዛል። ወደር የለሽ ዘለቀ የምትፈችው ህልም ትክክል ነው። ያቆይልን። የጀርባ ቦርሳና የሚጎተት ሻንጣ ይዤ በመንገድ ህፃን ልጅ ይዤ እየሄድኩ ህፃኑ ልጅ ቀድሞ አስፋልት ሊሻገር ሲል መኪና ይመጣበታል። ሊገጨው ሲል ይዤ ሳሻግረው አየሁ። ከዚህ ጋር በተያያዘ ከህልሙ ጋር በተያያዘ ሻንጣው ያንቺን ነገር እስከ ዛሬ የተሸከምሽው ህይወትሽን የሚያሳይ ነው። ልጁ ደግሞ ራዕይ ነው እና ራዕይሽን ከድንገተኛ አደጋ ህልምሽን እንዳስጣልሽው የሚያሳይ ነው። የጉራጌዋ ነኝ ከቡታጅራ ውዴ። እኔም በህልሜ አይቼ ያስጨነቀኝ ነገር ነው። ፍቅረኛ እኔና እሱ ብቻ ነን። ሻወር ገብቶ ሲወጣ እኔም አልጋ ላይ ቁጭ ብዬ ጠበቅኩት። ከዛም አንድ የታሰረ ብር ይሰጠኛል። እኔም አልተቀበልኩትም። በጣም ይከፋኛል። ስለማታፈቅረኝ ነው እለዋለሁ። በአንድ ላይ ተቀምጠን ሊጠጋኝ አይፈልግም፣ ይሸሸኛል ስጠጋው የሚል ነው። በመካከላችሁ ያለውን ክፍተት እያሳየሽ ነው ህልሙ። ስለዚህ ሙሉ እንድታስተካክሉ የሚያሳይ ነው። በአረብኛ ጽሁፍ አመሰግናለሁ ቤቲ በርቺ የሚል አለ። ሙቲ ጸበል መጠመቅ ምንድን ነው? መንጻት ከንስሐ ጋር የሚያያዝ ነገር ነው። ኤለን ዛሬ አመሰግናለሁ እህቴ ተባረኪልኝ፣ እግዚአብሔርን ያመነ አይናወጥም የሚል ልካልኛለች። አመሰግናለሁ። ሌላ ህልም አለኝ። የአንድ ሀገር ፕሬዚዳንት በወንበር ቆጭ ብሎ የሕክምና ሰማያዊ ልብስ ለብሶ በጣም የተጨነቀና በወንበር ይንቆራጠጣል። እኔ ምን ነካው ብዬ አየዋለሁ። ከወንበሩ ተነስቶ ባዶ እግሩ ወደ መጸዳጃ ቤት እየተሯሯጠ ይገባል። ጭንቅ እኔ የማንን ሀገር ፕሬዚዳንት እንዳየሽ አላቅም። የዶክተር ልብስ መልበሱ ያለ ቦታው ማለቴ በማይገባው ነገር ስፍራ ላይ መቀመጡ ነው። እሱ መሪ ሆኖ እያለ የሕክምና ልብስ መልበሱ የማይገባው ቦታ ላይ እና እንደዛም በመቀመጡ መጨነቁን የሚያሳይ ነው። ሜላት ንጉስ ሰላም እህቴ፣ በህልሜ ቤተ ክርስቲያን ግቢ ውስጥ የበሰለ ስጋ አጥንት እየበላው አየው። ምንድን ነው ፍችልኝ? ይሄ ጥሩ ህልም አይደለም። More ብትጸልይ ከአምላክሽ ጋር ብትገናኝ ጥሩ ነው። ብዙ ነገርሽ ይፈታልሻል። አልሐምዱሊላሂ ሰላም ቤት ያመሰግናለሁ። ሰው ሀገር ነኝ። ሀገሬ ገብቼ እህቴን ቤቴን አሳየኝ እላታለሁ። ቅርብ ነው ብላ ትወስደኛለች፣ ግን ሩቅን አንደርስም እንዴ እላታለሁ። ደረስን ትለኛለች፣ ግን ግቢ ቆርቁራ በር ላይ አሳልማ ቶሎ ወጣሁ። ምንድን ነው መምጣት ትፈልጊያለሽ? ናፍቆት አለ ምን አለ ግን እንዳልቻልሽ የሚያሳይ ህልም ነው። ምስጋናሽ ደሳለኝ። አሜን። ሰላም ላንቺ የሚሆን ተባረኪ፣ ጌታ ኢየሱስ ጸጋውን ያብዛልሽ፣ እናመሰግናለን ብላኛለች። አመሰግናለሁ። ኢትዮቴክ ሰላም ቤቲ፣ የእህቴ ልጅ ሰገራ ስጠርግ አየሁኝ የሚል ነውርን ስጠርጊ የሚያሳይ ነው። ሶስና ስኔ በረዶ እንባ ነው ብላኛለች። አመሰግናለሁ። ትዝታ ተሰማ ህልሞቹን በትክክል ስለምትፈችልኝ እንዲሁም እርጋታሽን እጅግ በጣም ስክን ያልሽ ነሽ። አክብሮት ላንቺ በጣም ከፍ ያለ ነው። እጅግ እጅግ ብለሽኛል። አመሰግናለሁኝ። ያው ሊከበር የሚገባ እግዚአብሔር ብቻ ነው። እርግጥ ግን አመሰግናለሁ። በጎ አስተያየት ነው። ዜድ የወሎ ልጅ አመሰግናለሁ ብለሽኛል። የትናንቱንም እንደምትፈችልኝ በተስፋ ጠብቃለሁ ነበር። እርግጠኛ ነኝ እንዳገኘሽው። ወይንሸት ጌታሁን አመሰግናለሁ ብለሽኛል። Thank you።